ነገር ግን እኔ ነበርኩ ስችል የነበረው።
ምግብም የቤት ኪራይም አንቺ።
ሁሉን ነገር እኔ ሁሉን።
እሱ 5 ወር ያዋጣው ገላውን ብቻ ነው ያዋጣው። 5 ወር አብራችሁ ስትኖሩ የቤት ኪራይ አንቺ ከሆንሽ፣ ምግብ አንቺ ከሆንሽ፣ እሱ ገላውን ነው ያዋጣው።
ምንም ነገር ማለት ነው ብዬ የቤት ኪራይ እንኳን ለማሰብ ማለት ነው። እሑድ ይደርሳል ጓደኞቼ፣ ሰኞ ይደርሳል ጓደኞቼ። በቃ እንዲህ እያለ ቀኑ እያለቀ ይኸው 5 ወር ጨርሼ።
ማለት አሁን ነው። ከዛም በኋላ ከ5 ወር በኋላ ስትመለሽ ቆረጥሽ። በቃ አየሽ ይሄ ሰው ከዛ የ3 ዓመት ከ6 ወር ደሞዜን ቢበላም ጦሴን ይውሰድ ብለሽ ተውሽ እርግፍ አድርገሽ።
አዎ፣ ከፈለግኩ ፈታዋለሁ ብዬ ወረቀት ተፈራርመን ነበር የሄድኩት። አሁን በቃ 1 05 ሳንቲም ወደ እሱ አላስገባም፣ ወደ ራሱ account ግን ብር ሲቸገረኝ ስለኝ እልክለታለሁ። አብዬ አልዋሽም። 30,000 ብር፣ 40,000 ብር የላኩበት ጊዜ አለ። የወር ደመወዝ አብዬ ወሬን ጠብቄ በቃ እንዲልክለት ይፈልጋል። ወሬን ጠብቄ።
አሁንም አልተለያያችሁም፣ አብራችሁ ናችሁ ማለት ነው።
አዎ።
እና ታዲያ አሁን አንቺ ብር በሱ ማስገባት ባለመተውሽ ምን አለ?
ምንም አላለም። የሆነ book ማለት ነው ብዬ እሱ ጋር ትቼ የኢትዮጵያ ንግድ ባንክ ከሱ ከዚህ በፊት እሱ ጋር የነበረ book የለም። እሱን እሱ ጋር ትቼ ነው የመጣሁት። ለራሴ ደግሞ በሚስጥር ሌላ book አወጣ። እሱ ደግሞ አሁን እያሰበ ያለው ምንድን ነው? ወደ ራሴ ብር እያስገባች ነው ይላል። እኔ ሲምም ቀይሬ ሁሉ ነገር ቀይሬ ነው። Message ራሱ ድሮ ይመጣል ነበረ። አሁን እሱም የለም። Message ላይ ምን አይመጣልኝም። ብር እኮ ስታስገቢ ድሮ ይገባ ነበር ይለኛል። አይ እኔ እያስገባው ነው፣ ግን message ላይ እንደማይመጣ አላውቅም ብዬ እመልስለታለሁ።
እንዲህ ባንክ ቤት ሄዶ check አያደርግም እንዴ?
لا፣ ግዴታ አይደለም እኮ።
እሱ ማለቴ አይ አስገብቻለሁ message ለምን አልገባም ስትዩ ሲልሽ እኔ እንጃ message ለምን እንዳልገባ እኔ ግን እያስገባው ነው ስትዩ ቆይ እስቲ ባንክ ቤት ሄጄ check ላድርግ አይልም ወይ?
አዎ አለኝ። እንደዛ ስለኝ በቃ አይ ሲሙ የተዘጋ ስለሆነ ግዴታ አይደለም አይገባልህም አልኩት።
ሳይ ጎበዝ፣ የእስከ ዛሬውን እያካካስሽ ነው። እሺ እና ታዲያ?
አሁን ደግሞ እያለ ያለው ምንድን ነው? በቃ ብር በወር በወር ላኪልኝ፣ ወር ገቢዬ ወደ አንቺ account ብር ማውጣት ስላልቻልኩኝ account ሽን ውክልና ስለሌለኝ ብር ወደ ራሴ account ላኪ አለኝ።
እሺ ምን አልሽው?
እንዴ ሲኖረኝ ነው ብዬ ሲኖረኝ እልካለሁ። ሁሉ ነገር ስመጣ፣ ሁሉም ነገር ስመጣ በቃ የምትፈልግ ከሆነ ሁሉም ነገር እኔ ስመጣ እንጂ ብሎ ነገር የለም። ያን ፎቅ ሰራህበት አይደል እንዴ? ፎቅ ውስጥ ሄደህ አትኖርም እለዋለሁ።
እሺ ምን ይላል እሱ? አንቺ ተስፋ አለሽ ከእሱ ጋር ለመኖር? ወደፊትም ሄደሽ ከእሱ ጋር ተጋብተሽ ወልደሽ የመኖር ሀሳብ አለሽ?
አብዬ ወደዋለሁ። ምን አደርገዋለሁ?
አሁን መልሶ ቢልክሽስ ታዲያ? እሱ በቃ እድሜ ልክሽን እስክታረጂ ጥርስሽ እስኪያልቅ አረብ ሀገር እንድትሰሪ እና ብር እንድትልኪለት ከሆነ የሚፈልገው የምታደርጊ አንቺ እኮ መውለድ አለብሽ።
አዎ፣ ብር በቃ ቁም ነገር እኮ እየሰራበት እኮ አይደለም አብዬ። ለቤቱ እንኳን አጥር አሳጥራለሁ ብሎ ማዶ ማዶ የተተከለ እንጨት ተክሎ ማለት ነው። አጥር አሳጥር ያለው አለ።
እኮ ምን ዋጋ አለው እኮ ነው የምልሽ። እኔ እኮ እያልኩሽ ያለሁትኝ አንቺ አሁን እወደዋለሁ እያልሽ ነው። እሺ እወደዋለሁ ካልሽ ከእሱ ጋር ትኖሪያለሽ። እድሜ ልኩን አረብ ሀገር እየላከሽ ቤሩት 3 አመት ከ6 ወር ሰርተሽ ኢትዮጵያ 5 ወር ያህል ገላሽን ሲጠቀምበት ኖራል። አምስት የቤት ኪራይ ሳይከፍል ምግብ ሳይበላ ከዛ ሂጂ ሂጂ ብሎ አጣድፎ ዱባይ ላከሽ። አሁን ዱባይ ከመጣሽ 2 አመት ከ8 ወርሽ ነው። መቼ ሀገር ቤት ልትገቢ? መቼ ልጆች ልትወልጂ ነው ውዴ?
ምን አልሽኝ አብዬ?
ውይ ዝም ብዬ እኔ ለፋሁት አልሰማሽኝም። እኔ እያልኩ ያለሁትኝ የሴት ልጅ እድሜ ይሄዳል።
አዎ ትክክል ነው አብዬ፣ ትክክል ነው፣ ትክክል ነው። ቤተሰቦቼም እንደዛ እያሉኝ ነው። ብዙ ሰው እንደዚህ እያለኝ ነው። ግን በቃ ከሱ ሆዴ ተስፋ መቁረጥ አቃተኝ አብዬ። የመጀመሪያ ስለሆነ በቃ እንዴት አድርጌ ተስፋ ልቁረጥ?
የኔ ማር እንደዚህማ ጥሩ አይደለም እኮ ትጎጃለሽ። በኋላ በጣም ከተጎዳሽ በኋላ እድሜሽ ከሄደ በኋላ ከምታዝኚ አሁን ቆራጥ ሆነሽ እንግዲህ ወደዋለሁ ብለሻል። ጨክነሽ ጥርስሽን ነክሰሽ ጨክነሽ ገባሽ፣ ልጆች ወልደሽ አሳድጊ። አንቺ እሱ አይ ድጋሚ አረብ ሀገር ካልሄድሽ አልፈልግሽም ካለ ይቅርብሽ። አንቺ ልጆች
አልፈልግም እኮ አይልም አብዬ። አሁንም ይኸውልሽ ነይና ተመልሰሽ ትሄጃለሽ። አዲስ አበባ ነይና ተመልሰሽ ትሄጃለሽ። ነይ።
ነይ እንዴ ከአረብ ሀገር ጋር እየያዘው እሱ ምንድን ነው? ነይና ተመልሰሽ ሰሪ ነው የሚፈልገው አረብ ሀገር።
አዎ ነይና ተመልሰሽ ትሄጃለሽ። እኔ ደግሞ በወሬ በወሬ ስሰማ ልጅ እንዳለው ሁሉ ሰማሁ።
ግን በቃ ሄጄ እስከማይ ድረስ ማየት እንትን አልኩኝ።
ወደዛ እንዴ! ኧረ ተይ ቆፍጠን በይ። ህይወት አጭር ናት። ምንድን ነው የሴት ልጅ ህይወት መቀለጃ ነው እንዴ? ጭራሽ ሌላ ሌላ ትዳር እንዳለው ልጅ እንዳለውም ሰምተሽ ብርሽን እየላክሽ ስትበይ ልትኖሪ ነው እንጂ እህቴ፣ ህይወት እኮ መቀለጃ አይደለም። በቃ ቆፍጠን በይና ህይወትሽን ለውጪ እንዴ።
አዎ፣ እዛ ድርጅት ውስጥ የነበሩት ሁሉ ሲነግሩኝ ነበረ። ይሄ ልጅ አይሆንሽም፣ አይሆንሽም፣ ይሄ እንደዚህ እየተባልኩ ነው ብዬ 80 ሁሉ አስሬ ማለት ነው እዚህ ቁጭ ያልኩት አሁን።
ታዲያ ለምን እህቴ 3 አመት ከ6 ወር ቤሩት ሰራሽ፣ ሙሉ ብርሽን ሰጠሽ፣ እድሜሽን ሰጠሽ። 5 ወር ኢትዮጵያ ከሱ ጋር ስትኖሪ አንቺ ነበርሽ የቤት ኪራይ የምትከፊው፣ የምግብ የምታውጪው። አንቺ እኮ ሴት ነሽ፣ ወንድ አይደለሽም። ወንድ ልጅ እኮ ነው ማስተዳደር ያለበት። ወንድ ልጅ እኮ ነው የቤት ኪራይ መክፈል ያለበት። አንቺ የቤት ኪራይ ከፍለሽለት፣ አንቺ
አሁን እኮ አይተውም ብር ላኪልኝ፣ ተቸገርኩ፣ ተራብኩ ነው በቃ ብር 24 ሰዓት።
አንቺ ተራበ ከተራበ ተሰርቶ ይብላዋ እንዴ። 24 ሰዓት ተቸገርኩ ተራብኩ ይላል እንዴ? ወንድ ልጅ ሲጀምር ወንድ ከሆነ ለሴት ልጅ መጥቶ ራበኝ አብኝ አይልም። ፍቅረኛ ብሎ ነው የያዘሽ። አንቺ እርዳታ ድርጅት አይደለሽ። እባክሽን እህቴ ህይወት አጭር ናት፣ መቀለጃ አይደለችም። ሁለተኛ እድል የለም። በቃ አንዴ ነው ለመኖር የተፈጠርነው እና ህይወትሽን አትቀልጂበት። ቆፍጠን በይና በቃ ተለወጪ።
እሺ አብዬ አመሰግናለሁ።
7 አመት አቃጠልሽ፣ ይበቃል። እድሜሽ ላይ 7 አመት ሰጠሽው፣ አልተለወጠም። ስለዚህ አንቺ ተለወጪ፣ እሱ ካልተለወጠ ቆፍጠን በይና ህይወትሽን
ብር ብቻ ነው በቃ ብር ብቻ፣ ብር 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 ላኪ ላኪ፣ ተቸገርኩ። ጫማ ፎቶ ላክልኝ፣ ፎቶ ላክልኝ ስለው እሱ ፎቶ ማለት ነው አብዬ ስንት አመት ወይም ደግሞ ቢልክልኝ ራሱ ማለት ነው ይሄ መነጨከ የቆሸሸ ልብስ ለብሶ ነው የሚልክልኝ ፎቶ ራሱ።
ወይኔ ጉዴ ፈላ። አያችሁ ግን ድሃ ነው የለውም ብላ እንድታዝንለት የተቀዳደደና የቆሸሸ ልብስ መርጦ ፈልጎ ፎቶ ተነስቶ ይልክላታል።
አዎ፣ ከዛን እኔ ደግሞ ምን አልኩኝ አብዬ ኢሞ ላይ
ለፍቅረኛው የሚያምር ፎቶ ፈልጎ ይልካል፣ እሱ የደከረተ ፎቶ ፈልጎ ይልክላታል።
አዎ፣ ከዛ ምን አልኩኝ እኔ አብዬ ከዛ ምን አልኩኝ፣ እነዚህን ኢሞ ላይ የምትለጥፋቸውን እስቲ ቆንጆ ቆንጆ ፎቶዎችን ላክልኝ አልኩት። ከዛ እንደነገጠ አንድ ቀን በቃ ደነገጠ። ከዛ ፎቶ መላክ ተወ፣ ኢሞ ላይ መለጠፍ አቆመ።
አስደነገጥሽው። ኢሞ ላይ እንደምትለጥፍ፣ ኢሞ story ላይ እንደምታደርጋቸው አይነት ቆንጆ ቆንጆ ፎቶዎች ልክልኝ ስትይው ደነገጠ። ኢሞ story ውን የማታይ መስሎት ነበር። አየሽ አየሽ፣ አንቺን አያፈቅርሽም። ቢያፈቅርሽ ለአንቺ የሚያማምር ፎቶ ነበር የሚልክልሽ። ገባሽ? አንቺን ስለማያፈቅርሽ ብርሽን ስለሆነ የሚያፈቅረው አውቆ የተቀዳደደ ልብስ ለብሶ፣ አሮጌ ልብስ ለብሶ ፎቶ ይልክልሻል። ስለዚህ እህቴ እባክሽ ንቂ። በጣም ብዙ አስመሳይ፣ ውሸታም፣ አታላይ ሰዎች አሉ እዚህ social media ላይ። ሁሉንም አትመኚ። ትዳር ደግሞ ከፈጣሪ ነው የሚመጣው። እኛ ገንዘብ ስለሰጠን፣ እኛ ሰዎችን ስለተለማመጥን አይደለም። ለአንቺ ያለው ተጽፏል። ፈጣሪ የጻፈው ባል ታገቢያለሽ። ስለዚህ ለትዳር በመጓጓት እንደዚህ ብራችሁንም ገላችሁንም አትበሉ። እሺ ሳምርዬ?
እሺ አብዬ አመሰግናለሁ በጣም እኔ
እሺ እኔማ
አክባሪሽ ነኝ።
ወደ ቀልብሽ ተመለሽ የኔ ማር፣ ብርሽን ያዢ። እድሜ ይሄዳል። የሴት ልጅ እድሜ አጭር ነው። ተጠቀሚበት። ምክሬን አደራ። ሞኝ አትሁኚ። ለአንቺ ያለው ሰው ብር ሲጠይቅሽ አልሰጥም ብለሽው ከሄደ በቃ ይሄ ሰውዬ ብር ነበር ፈልጎ የመጣው። ብር ጠይቀው አልሰጥም ስትለው ከሄደ በቃ የመጣበትን ዓላማ ስላላገኘ ሄደ። ሰዎች ለገንዘብ ብቻ ብለው ሲቀርቧችሁ ከእናንተ የሚፈልጉትን ነገር ካላገኙ መልሰው አታያቸውም ከጎናችሁ። ግን ትክክለኛ ሰው እናንተ ጋር መጥቶ ገንዘብ ጠይቋችሁ ይቅርታ የለኝም ወይም መስጠት አልችልም ብላችሁት still ጓደኝነቱ ከእናንተ ጋር ከቀጠለ ያ ሰው እናንተ ጋር የመጣው ገንዘብ ብሎ ሳይሆን በአጋጣሚ ተቸግሮ ነው የጠየቃችሁ። ሰዎች ሳትሰጧቸው ስትቀሩ፣ ያስለመዳችኋቸውን ነገር ሳትሰጧቸው ስትቀሩ ለእናንተ ያላቸው ክብር ከቀነሰ እነዛ ሰዎች እናንተን መጀመሪያም ለጥቅም ነበር የቀረቧችሁ ማለት ነው። ስለዚህ ልብ በሉ። ድምፅ ለቤሩት። እኛ ለቤሩት ዱዓና ጸሎት ብቻ ነው ማድረግ የምንችለው guys። ድምፅ ለቤሩት ማለት እኛ ኢትዮጵያኖች በአማርኛ የሰራነው ቪዲዮ ማን ጋር ደርሶ ጦርነት እንዲያቆሙ ነው? እስራኤል ጋር የእኛ ቪዲዮ ደርሶ ውይ ሲያሳዝኑ ብላ ጦርነቱ እንድታቆም ነው። ይሄንን ነገር ማስቆም የሚችለው አንድና አንድ ፈጣሪ ነው። ስለዚህ ሁላችንም ዱዓና ጸሎት እናድርግ። እባካችሁ ዱዓና ጸሎት አድርጉ። ፈጣሪ ሀገሪቷን፣ ዓለምን ሰላም እንዲያደርግ። ብር ነው ያፈቀረው። ትክክል።
ኔትወርኩ ግን እየከሰከሳቸው ነው ሲገቡ። Guys, copy link አድርጉ please። ሰላም ሀና አለን። ድምፅሽ ሩቅ ነው ውዴ፣ ወይም headphone አድርገሻል መሰለኝ አይሰማም ማሬ።
አሁን ይሰማል?
አዎ ይሰማል ውዴ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ይርበኛል። እናንተ ደግሞ አሁን ብበላ ሆዳም ትሉኛላችሁ። ስለዚህ ራቤን እችላለሁ ላይ እስከምዘጋ።
ኧረ ብይበት።
መቼ ያስበላሉ? አሁን comment ላይ አንቺ ትበያለሽ ይሉኛል።
ለምን live ላይ በልተሽ ነበር አቡዬ?
እ?
Live ላይ በልተሽ ነበረ?
አዎ በልቻለሁ።
ምሳ?
ቅድም ማስታገሻ፣ ምሳ አይደለም ማስታገሻ ጢኒጥዬ።
እና እሱ እኮ ማስታገሻ ነው። አሁን ደግሞ ትክክለኛው ምሳ ማማቻችን እስኪመጣ።
እኮ ትክክለኛው ምሳ ባልየው ሲገባ ከእሱ ጋር ነው በላው። ለምን ጥብስ ይኸው ሽንኩርት ከትፌያለሁ፣ ስጋውን ከትፌያለሁ። አሁን እጀምሯለሁ ጥብሱን ቡና።
እሺ እንትን አርጊያ፣ የማዳረሻ ማዳረሻ አርጊያ። አዎ የማዳረሻ ማዳረሻ።
የማስታገሻ ማስታገሻ የሆነች ነገር የሚጠጣ ወይ የሚጠጣ ነገር ነገር።
ቢቢ የበላና የተማረ ወድቆ አይወድቅም እናቱ።
መሲን አታይዋትም? ጎመን በስጋና ክትፎ ለብ ለብ በልታ ወይኔ ታድላ።
እንዴት እንዳጫወትኩት ኧረ በስመ አብ።
ቀላለች ደግሞ ጎመን በስጋ በጣም የምወደው ምግብ ነው። ጎመን በስጋ።
ምን ልበይ ነው ሀቡዬ?
ጁስ ልጠጣ።
ጁስ ብቻ?
ታድለሽ አሉሽ እነሱም እኔም ታድላ ስለ
ይኸው ልጄ ለነገ order ያደርጋል። ነገ ላዛኛ አርጊ እንዲህ ነው።
በህልሜ አይቼሻለሁ ሀቡ እርጉዝ ነሽ ግሬስዬ፣ አመሰግናለሁ። ያርግልኝ የኔ ውድ። ግን አይደለሁም በሆን አልደብቃችሁም። ማለት 3 ወር እስኪሆነው አልነግራችሁም፣ ግን ካረገዝኩ 3 ወር ወይ 4 ወር ሲሆነው ነው የምነግራችሁ። ከዛ እንደ ልማዳችሁ በሉ እቺ ድብቅ አብረን እየዋልን ሳትነግረን በሉ እንቧ ከረየው በሉ። ግን እኔ እውነቱን ልንገራችሁ 4 ወር ሲሆነው ነው የምነግራችሁ ከሆንኩ። አሁን ግን ሳይመን ይሙት ይኸው በልጄ ብላለሁ። ወላሂ አሁን እርጉዝ አይደለሁም። ሰፊ ስለለበስኩ ነው እናንተ እርጉዝ የመሰልኳችሁ። እሺ ሀናዬ እንኳን ደህና መጣሽ የኔ ውድ።
አመሰግናለሁ የኔ ቆንጆ። እሺ ልጀምር?
አዎ ማሬ ጀምሪ።
እሺ የኔ የሚያስፈልገኝ ምክር ነው፣ እንድትመክሩኝ ማለት ነው። አፍቃሪ ነኝ።